የምክር ቤቱ አባላት የአስፈጻሚ መስሪያ ቤት ክንውን ሪፖርቱን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ዘርፍ ከፋፍሎ ገምግሟል። በዚህም በተወሰነ መልኩ ስኬቶች ቢመዘገቡም በርካታ ተግባራት በአፈጻጸም ሂደት በጉድለት በመመዝገቡ ፈጥኖ ታርሞ በበጀት ዓመቱ ቀሪ ወራት እቅዱ እንዲሳካ ሊሰራ ይገባል ሲሉም አሳስበዋል። የልማት ሁሉ መሰረት ሰላም እንደሆነ በአጽንኦት የመከሩት የምክር ቤት አባላትና ተሳታፊዎች በዞኑ ለሚስተዋሉ ግጭቶች መነሻ የአመራር እጅ እንዳለም ጠቅሰዋል።
በጸጥታ በኩል ያሉ ጸጥታ ኃይሎች ላይ መላላቶች አሉ። እነዚህ ህገወጦችን ከመያዝ አንጻር፣ አሳዶ ከመያዝ አንጻር ከእነሱ ጋርም ተቀናጅቶ የመስራት አይነት ሂደቶች እየታዩ ነው። እንደዚህም ሆኖም የጸጥታ አካል ሆነው እዛ ውስጥም የገቡም አካላቶች አሉ። ይህንም መቅረፍ መቻል አለብን።
ዋና ለግጭት መንስኤ እየሆኑ ያሉት አመራሩ ነው የተባለው ትክክል ነው። አመራሩ ትላንት አመራሩ ነው የወረደው፣ ሄዶ ሌላ ጸብ ነው እየጫረ ያለው ህዝብ ውስጥ ኖሮ የተሰጠውን ቦታ ያለ መርካትና የሌላው መፈለግ ግጭት እየፈጠረ እከሌ በዚህ ቦታ መሆን አለበት የተባለ ከውጭ የሚያገኘውን ከንቱ ውዳሴ የሚፈልጉ አካላት ናቸው።
አሁን ባለው ሁኔታ ጥያቄ ውስጥ እንዲገባ ያደረገው ህዝቡ አይደለም፣ ህዝቡ አይደለም። ህዝቡ ሽፋን ግል ጥቅሙን ለማስከበር የሚያደርጉ ፖለቲከኞች ናቸው፣ ሌላ አይደለም።
አብዛኛው የዞናችን አመራር፣ የዞናችን የምክር ቤት አባል መስራት ያለበት ህዝቡ ጋር ወርደው ችግሮቻቸው በሰላማዊ ሁኔታ መፍታት መቻል ያለባቸውን ስራ መስራት አለባቸው።
የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ እንደገለጹት የዞኑ ሰላም እንዲጠበቅ የህግ የበላይነት ሊረጋገጥ ይገባል ብለው ሁሉም ማህበረሰብ ለዚህ ተልዕኮ የድርሻውን እንዲወጣ አሳስበዋል።
ስርዓት ተከብሮ ህግ ተከብሮ የሚፈጸም ነገር ይጠቅመናል። ከዛ ውጭ ያለው ነገር ይጎዳናል፣ ይጎዳናል። እሱን ነው ለማለት የተፈለገው። አጠቃላይ በየቦታው የሚታዩ ነገሮች አንድነትን የሚሸረሽሩ አይነት ሁኔታዎች ናቸው። ወንጀለኞችን ብቻ ለይተን እነሱ ለህግ እንዲቀርቡ ማድረግ ላይ ሁላችንም መተባበር ይኖርብናል። ሰጣ ገባ ያጋጥማል ብዙ ጊዜ። ከዚህ ይልቅ ይሄ ቢሆን የሚል ሀሳብ ይመጣል። ስለዚህ እዚህ ላይ አንድ አይነት አቋም እንያዝ።
ከጊዜ ወደ ጊዜ ዜጎችን እየተፈታተነ ያለው የኑሮ ውድነት ችግርም እልባት ሊሰጠው ይገባልም ተብሏል።
ህዝብ እንደ ህዝብ ታች ያለውን ነገር እኛ መቆጣጠር፣ መጠቆም፣ ከመንግስት ጎን ሆነን የማንሰራ ከሆነ ነገ ላይም ቢሆን ከጓሯችን የሚወጣውንም ነገር መጠቀም የማንችልበት ደረጃ ላይ ነው የምንደርሰው። መጠቆም መቻል አለብን። ነገ ላይ ጭራሽ ገዝተን ማንጠቀመው ደረጃ ላይ እየደረስን ነው ያለ ነው።
ከገበያ ቁጥጥር አንጻር ምክር ቤቱ ግምገማ ትክክል ነው፣ የተሰጡ ምላሾች ይዘን ግን ቁጥጥሩ ላይ ጠበቅ ማለት ይኖርብናል። ፍትህ አካላት መተባበር አለባቸው። አሁን ይሄ ቤንዚን በዶላር ነው የሚመጣው። እዚህ ማንም አያትምም። ፍቃድ አለው ወዘተ የተባለ የተያዘ የሚለቀቅበት መንገድ ትክክል አይደለም፣ መታረም አለበት ማለት ነው። እንደዛ ከሆነ ቁጥጥሩ በጣም ጥብቅ መሆን አለበት። አንድ ሁለተኛ፣ በእኛ ተቋም ውስጥ ሆኖ ከውጭ አካላት ጋር የሚሰሩ አሉ። መቆራረጥ ያስፈልጋል። ከቸርቻሪ ጋር የሚሰሩ አሉ። ይሄ በተደጋጋሚ የሚመጣ ጥቆማ ነው። ከህዝብ መውጣት አለበት። ይሄ ከመዋቅሩ መነሳት አለበት። ለምሳሌ ጂንካ ከተማ ላይ እና ዞን መዋቅር ውስጥ የሚጠረጠሩ ሰዎች አሉ። ይቀየሩ። እነዚህ ሰዎች መነሳት አለባቸው ከቦታቸው።
ምክር ቤቱ በነበረው ቆይታ ሁሉም አስፈጻሚ መስሪያ ቤቶች የስራ ተግባራቸውን ለሕዝብ ግልጽ በማድረግ ከብልሹ አሰራርና ከሌብነት በጸዳ መልኩ ተገልጋዩን ሊያገለግሉ እንደሚገባም አሳስበዋል።